ለወደፊት እድገትህ ትልቁ ትምህርት ውድቀት ነው። በህይወቴ በቃ masters degree life ላይ የሰራሁበት ስለሆነ የተመቻቸ ኑሮ ቢዝነስ ዘግቶ ለመመለስ በጣም አስቸጋሪ፣ ግን ውሳኔያችን በጣም አንድና አንድ ነበረ። የሱዳን ኑሮዬ ለእኔ በህይወቴ ትልቁ ህይወቴ ላይ ለውጥ ያመጣ ትልቅ lesson የተማርኩበት ነው። በጣም አስቸጋሪ ጊዜ ነበረ። የ16 ዓመት ወጣት ነበርኩኝ። የሱዳን ሙቀት በጣም ኃይለኛ ነው። ስራችን ቤት ውስጥ ተቀጥረን የቤት አገልጋዮች ነን። ብዙ መብራት የማታይበት ጨለማ ጊዜ ነበር እና ያ አልፎ 3 ዓመት።
ስንት ዓመት ቆየ?
በጣም ከባድ ነበር። ግን በህይወቴ በቃ masters degree life ላይ የሰራሁበት ስለሆነ እስከ ዛሬ ድረስ እንደ ስንቅ እየመነዘርኩት እኖራለሁ እና በጣም ጥሩ memory ነው ያለኝ ሱዳን ላይ። እስካሁን ድረስ ብዙ ሰው አውቃለሁ ሱዳን ላይ እና ለህይወቴ ትልቅ መሰረት ነው የሆነው። ከዛ Catholic Church ነው ስፖንሰር ያደረገኝ ወደ አሜሪካን ሀገር እንድሄድ። አሜሪካን ሀገር ሄጄ ብዙ አመት ነው የኖርኩት፣ 20 አመት አካባቢ ኖሬያለሁ። ከዛም ቅድም እንዳልከው የጸጉር ትምህርት ቤት ውስጥ ገብቼ ትምህርት ቤት ጨርሼ የራሳችን ጸጉር ቤት አንድ ሳይሆን ሁለትም እስከ 45 ሰራተኛ ድረስ ቀጥረን አዎ።
አሜሪካ ውስጥ።
እኔ ሁሌ ኢትዮጵያ መመለስ በጣም በጣም dream ነበር። የወጣሁትም ያው በዚያም በምታውቀው በደርግ ጊዜ ወታደር ምናምን ብዙ አፈና ምናምን ስለነበር ወጣቱ ከሀገሩ ተወዶ ተሰዶ ሲወጣ ነው የወጣሁት። እና ሁሌም ኢትዮጵያ የመመለስና ሁሌም የማገኘውን ሰው በሙሉ አብረን invest አድርገን ኢትዮጵያ እንግባ የሚል ጥያቄ ብዙ ጊዜ ጠይቅ ነበር። እና I think እድለኛ ሆኜ እግዚአብሔርም ቀንቶኝ አገሬ ተመልሼ part of the development of ኢትዮጵያ አንዱ አካል ነው፣ ትንሹ አካል ሆኜ እግዚአብሔር ቀንቶኝ እዚህ ደረጃ ደርሰናል። Honestly በጣም challenging ነበር። ልጆች በዛ እድሜ ኢትዮጵያ ይዞ መግባት፣ ቢዝነሱ ይስራ አይስራ ምንም ባልታወቀበት ሁኔታ የተመቻቸ ኑሮ ቢዝነስ ዘግቶ ለመመለስ በጣም አስቸጋሪ፣ ግን ውሳኔያችን በጣም አንድና አንድ ነበረ። ወሰንን፣ ቤታችንን ሸጠን store ዘግተን ነው የመጣነው። ኩሪፍቱ የዛሬ 25 ዓመት ትንሽ lake ስሟ ኩሪፍቱ የምትባል ይህ ሁሉ የኢትዮጵያን የቱሪዝም መልክ የቀየረች lake በእሷ ስም የተሰየመ የመጀመሪያ 18 ክፍል ነበር የጀመርነው። የኢትዮጵያ ቱሪዝም በዛን ጊዜ ምንም አይነት ነገር ያልነበረበት የመጀመሪያው ሪዞርት ሲሰራ ማለት ነው። ኃይለ ስላሴ ነበሩ። ከኃይለ ስላሴ ጊዜ በጣም ቱሪዝም ከፍተኛ ደረጃ እየደረሰ ነበር። ከዛ ደርግ መጣ። ደርግ ሲመጣ ምንም መንቀሳቀስ 17 ዓመት አንድም ነገር አልተሰራም፣ ያለ ነው እንጂ የፈረሰው። ከዛ ኢህአዴግ በመጣ ጊዜ እሱም አንድ 10 ዓመት ፈጅቷል። ከዛ በኋላ ነው እንቅስቃሴ ጀምረው። እኔ ነኝ የመጀመሪያው ሪዞርት የሰራሁት ኢትዮጵያ ውስጥ። እኔ ሁሌ ሰውነቴ ውስጥ ኢትዮጵያን map ላይ የማውጣት ህልምና አላማ ነበር። ግን እዚህ ደረጃ ይደርሳል ብዬ አላሰብኩትም። በዚህ ደረጃ አልነበረም ማሰብ። ግን በዛም ጊዜ ሲጀመር የመጀመሪያ ቀን ስንጽፍ ኩሪፍቱ የአፍሪካ brand ይሆናል ብለን ነው የጀመርነው። 18 ክፍል ነበር። አሁን ዛሬ 150 ክፍልና 250 አልጋ አለው።
የቢሾፍቱ ብቻ።
የቢሾፍቱ ብቻ water park አለው። ምንም የሌለው ነገር የለም። በጣም busy፣ በጣም ቆንጆ ቦታ። ኩሪፍቱ almost 10 በላይ property ዎች አሁን እያስተዳድራል ያለው። ከ3,000 በላይ ቋሚ ሰራተኞች አሉት። በጣም የምንኮራበት ሰራተኞቻችን ራሳችን ምንም አይነት experience የሌላቸው ቀጥረን most of them ከ construction ላይ ነው የምንወስደው። ከዛ በተረፈ ደግሞ ከ community ነው የምንቀበለው። እነዛን አጥንት ተቀብለን ስጋ ጨምረንበት professional five star customer እንዲሰጡ አድርገን successfully run እያደረግን ነው። ኩሪፍቱ በዚህ ደረጃ አሁን ወደ አፍሪካ የመጀመሪያውን ኩሪፍቱ እያወጣን ነው። ጅቡቲ ጀምረን ነበር፣ አልተሳካልንም። ግን አሁን ዩጋንዳ ላይ እንጀምራለን። In the middle of national park Murchison Falls ላይ የአንድ አመት ፕሮጀክት ነው ብለን እናስባለን። ኩሪፍቱ አሁን እየሰራ ነው ያለነው በየአፍሪካ ሀገራት capital city እየዞርን promote የምናደርገው የአፍሪካ brand። ማንም ሰው ልክ አሁን ጭንቅላት ውስጥ ሆቴል ስታስብ ሂልተን፣ ማሪዮት ምናምን እንደምትለው የመጀመሪያ ስም ሊጠራ የምንፈልገው ኩሪፍቱ ነው። ለዛ ነው እየሰራን ያለነው። ትልቅ ትልቅ ልብና ኢትዮጵያን map ላይ፣ የዓለም map ላይ ማውጣት ህልም ነው። ቢዝነስ ሁል ጊዜ እንደጀመርከው የሚሳካ ነገር አንድ ሁለት ሶስት ነገሮች ከፍተን ዘግተናል። ለጊዜው በዛን ሰዓት ያሳዝንሃል፣ ይቆጭሃል፣ እንትን ይልሃል። ግን ለመሰረትህ፣ ለወደፊት እድገትህ ትልቁ ትምህርት ውድቀት ነው። ከውድቀት የምትማረው እና ካለማሸነፍ የምትማረው ትልቅ ስንቅ ነው የሚሆነው እና ያ ተጠራቅሞ ነው experience ሆኖ successful ያደርጋል። የስራ ምርጫ እንዳይኖር፣ ምንም አይነት ስራ ስራ ነው። እኔ የጀመርኩት ከቤት ጽዳት ቤት ውስጥ ተቀጥሬ በወር 10 ብር በመከፈል ነው። ያ ማለት የእድሜ ልክ ኑሮ ማለት አይደለም። ግን ማንኛቸውንም ስራ አክብሮ የጀመረ ሰው እና ሁሉን ስራ እንደራሱ አርጎ መስራት የቻለ ሰው ሁል ጊዜ ተፈላጊና አዳጊ ነው። እና ስራ እንዳይመርጡ፣ ይሄ የእገሌ ልጅ ነኝ፣ የገሌ ምናምን ሰው የምሰራው ነገር ይሄ አይደለም እንዳይሉና ራሳቸውን immerse አድርገው በተቀጠሩበት ስራ ከባለቤት በላይ የሚያስቡ ሲሆኑ successful መሆን ይቻላል። የኛ በቀጣይነት እንዲሆን እንዳልኩህ ነው። እኛ አፍሪካን ውስጥ brand መሆን ነው የምንፈልገው። ዋናው ምክንያት ኬንያ ናይሮቢ የመጣንበት ምክንያት በዚህ አመት 10 አፍሪካ ሀገራት ላይ በሶስት ሶስት ጊዜ እንሄዳለን ብለን ወስነናል። አላማችን ምንድነው? የአፍሪካኖች ከ continent ኡ እየወጡ ነው ሁል ጊዜ vacation የሚያሳልፉት። ግን within the continent ብዙ በጣም ትልልቅ ደረጃ ያላቸው accommodation ኖች፣ ትልልቅ ደረጃ ያላቸው Ethiopian Airlines 54ቱም አፍሪካ ሀገር የሚበር እያለን፣ አገራችን በአሁን ሰዓት ቱሪዝም ላይ በጣም በፈጣን ደረጃ እያደገች ስለሆነ፣ Western world ላይ ብቻ ያተኮረ የ tour operation ስራ ነበር እስከዛሬ ድረስ የሚሰራው። ሌላው አንድ ኬንያዊ ወይ አንድ ዩጋንዳዊ ወይም አንድ ከየትኛውም African ሀገር ቢመጣ፣ ኢትዮጵያ ውስጥ ቢመጣ more ተከብሮ፣ more ተደስቶ፣ more ምንድነው አካባቢውን መስሎ ሊመለስ ይችላል። Instead of Paris or London። አንደኛ አይፈልጉንም። ቪዛ እንኳን ለማግኘት ስንት ጊዜ ጠብቀህ ነው የምትሄደው። ሁለተኛ ሄደህም በሚገባ አትስተናገድም። ስለዚህ ለምንድነው ገንዘብን የምታወጣበት ምክንያት? Continent ኡ ግን እጁን ዘርግቶ እየጠበቀ ስለሆነ ያንን more promote ካደረግነው ለወደፊቱ ትልቅ ገበያ ይሆናል ብዬ አስባለሁ።